ሀሳብ የሚገኘው በትንቢተ ሚልኪያስ ምዕራፍ 1 ላይ ነው። ትንቢተ ሚልኪያስ መጽሐፍ የብሉይ ኪዳን የመጨረሻ መጽሐፍ ነው። ለማግኘት ከፈለጋችሁ ከማቴዎስ በፊት ያለው የሚልኪያስ መጽሐፍ ነው። እዚያ ላይ ሄደን ጥቂት ቁጥሮችን እናነብና አንዳንድ ሀሳቦችን አካፍላችኋለሁ። ትንቢተ ሚልኪያስ ምዕራፍ 1 ከቁጥር 6 አንስቶ እስከ ቁጥር 14 ድረስ ያለውን በማንበብ ነው የምንጀምረው። ቆም ብለን የእግዚአብሔርን ቃል እናነባለን። ሚልኪያስ ምዕራፍ 1 ከቁጥር 6 እስከ 14 ድረስ እንደዚህ ይላል። እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልን በምንድር ነው ብላችኋል። በመሠዊያዬ ላይ እርኩስ እንጀራ ታቀርባላችሁ። እናንተም ያረከስን በምንድር ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕትንም ስታቀርቡ ይህ ክፉ አይደለምን? አንካሳውንና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ላለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ። በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የእግዚአብሔር ገበታ ርኩስ ነው፣ ፍሬውና መብሉም የተናቀ ነው በማለታችሁ አስነቀፋችሁት። እናንተ እነሆ ይህ ድካም ነው ብላችሁ ጢቅ አላችሁበት ይላል የሰራዊት ጌታ እግዚአብሔር። በቅሚያ የያዛችሁትንም አንካሳውንም የታመመውንም አቅርባችኋል። እንዲሁ ቁርባንን ታመጣላችሁ። በውኑ ከእጃችሁ ይህን ልቀበለውን? ይላል እግዚአብሔር። እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር፣ ስሜም በአሕዛብ ዘንድ የተፈራ ነውና። በመንጋው ውስጥ ተባት እያለው ለጌታ ተስሎ ነውረኛውን የሚሰዋ ሸንጋይ ሰው እርጉም ይሁን። ንግድ የምታውቁ ሰዎች እንደምትነግሩን አሁን በአሁኑ ጊዜ የንግድ የቢዝነስ ትልቅ ተግዳሮት የእቃ እጥረት አይደለም። አሁን ቢዝነስን በጣም የሚያተራምሰው አንዱ ነገር እቃ ማጠሩ አይደለም። እቃ እንዲያውም ሞልቷል። በጣም እቃ ሞልቷል። ጎዳና ሁሉ እቃ ነው። መንገዱ ሁሉ እቃ ነው። ጉልቱ ሁሉ እቃ ነው። ኪዮስኩ ሁሉ እቃ፣ እቃ ብቻ ነው። እቃ ሞልቷል። እና የንግድ የቢዝነስ ዋና ትልቅ ተግዳሮት የሚባለው አሁን የእቃ ማጠር ሳይሆን የእቃ ጥራት መጉደል ነው። ጥራቱ ዝቅ አለ። እኔ ወንጌላዊ ነኝ፣ businessman አይደለሁም፣ ግን ትንሽ ትንሽ አውቃለሁ ለጎሪጥ በማየት። እንትኑን አተራመሰው ንግዱን። ይሄ ነው ትልቁ challenge። ተመሳስለው የተሰሩ እንትን የወረዱ ነገሮች በዙ በመንገድ ላይ እና የወረደ ሰዓት፣ የወረደ ጫማ ደግሞ mark አለው፣ ተለጥፎበታል፣ ተመሳስሎ ተሰርቷል፣ በርካሽ ዋጋ ይሸጣል። እና ያኛውን ትልቁን ዋናውን genuine ኑን እሸጣለሁ ስትል ያኛው already ህዝቡ ገዝቶታል ርካሽ ስለሆነ። ቻይናዊ ወንድም ሲነሳ ስላላየው የቻይና አይነት የምንለው ማለት ነው። ተመሳስሎ የተሰራ quality ው ዝቅ ያለ የወረደ እሱ በጣም ቢዝነሱን አተራመሰው እና more and more ገበያዎቹ፣ መንገዱ፣ ጎዳና በአጠቃላይ በወረደ ዕቃ ተሞላ እና እየጮሁ ነው። አሁን ኢኮኖሚስቶች በኃይል እየጮሁ ነው። ይሄ ነገር እርምጃ ካልተወሰደበት በጣም ከባድ ነው የሚል ጩኸት አለ። ሚልኪያስ መጽሐፍም እንደሱ አይነት ጩኸት ነው እግዚአብሔር የሚያሰማው። እግዚአብሔር quality ወረደ ብሎ ይጮሃል። የሚያሳዝነው ነገር ግን የወረደበት እግዚአብሔር ጫማ አይደለም፣ ዕቃ አይደለም። እግዚአብሔር የወረደበት አምልኮ ነው። የአምልኮ quality ወረደ በሚልኪያስ መጽሐፍ ዘመን እና እግዚአብሔር ሕዝቡን ያስጠነቅቃል፣ ይጮሃል፣ ይሞግታል። የወረደ አምልኮ ይብቃ ነው። ዛሬም የኔ መልእክት፣ የሰሞኑ ሁሉ ጠቅላላ መልእክቴ እግዚአብሔር ከወረደ አምልኮ ይጠብቃችሁ። አምልኳችን እንዲወርድ ፈጽሞ መፍቀድ የለብንም። Cheap እንዲሆን፣ እንዲረክስ ፈጽሞ መፍቀድ የለብንም። የእግዚአብሔር ጩኸት በሚልኪያስ መጽሐፍ ከወረደ አምልኮ ተጠንቀቁ ነው። ላሳያችሁ እንዴት እንደሆነ እዚያው መጽሐፉ ላይ አምልኮ ወርዶ ነበር፣ ሸቅጦ ነበር። እንዴት? እግዚአብሔር በጣም የሚወቅሰው ካህናቱን ነው በዚህ መጽሐፍ። ካህናቱ ደግሞ ጠንቅቀው ያውቃሉ። ካህናቱ ጠንቅቀው ያውቃሉ። ስታንዳርድ ያውቃሉ። ስታንዳርድ ጥራት ያውቃሉ። እግዚአብሔር ምን አለ? በጥንት ዘመን መስዋዕት ስታቀርብ፣ ለእኔ እንስሳ ስታመጣ የምታመጡ ከሆነ ምርጥ ምርጡ ለእኔ ነው። እግዚአብሔር ምንም በቃ ምንም አጨቃጫቂም አይደለም። ካመጣችሁ ወይ አታምጡ፣ ካመጣችሁ ግን ስታንዳርዱ ዋናው ዋናው ለማን? ለእኔ ነው። አንድ ሁለት ጥቅሶች ላንብብላችሁ ብሉይ ኪዳን ላይ ትዝ ያሉኝ። ዘሌዋውያን ምዕራፍ 22 ቁጥር 21 እኔ ያነብላችኋለሁ። በግልጽ እግዚአብሔር በሕጉ ያስቀመጠው ዘሌዋውያን ምዕራፍ 22 ቁጥር 21፣ መስዋዕትህ እንዲሰራ ከፈለክ፣ እንዲሰምር ከፈለክ መስዋዕትህ ፍጹም ይሆን፣ መስዋዕትህ ፍጹም ይሆን፣ ነውርም አይኑርበት። እና መስዋዕት ሲያመጡ፣ እንስሳ ሲያመጡ፣ በግ ሲያመጡ፣ ኮርማ ሲያመጡ ምንም አይነት ነውርና ህመም እና ምንም አይነት እንከን የሌለው ዋና የሆነ ጤናማ የሆነው ለኔ አምጡ። ምክንያቱም መስዋዕት እንስሳን የሚያሳይ ሳይሆን የልብን ምንነት የሚያሳይ ነው። እና ምርጥ የሆነውን ዋና የሆነውን ነውር የሌለበት መስዋዕት ሰዋ። ሌላ ዘዳግም 15:21፣ ዘዳግም 15:21 ላይ ነውረኛ ወይም አንካሳ ወይም እውር ቢሆን እንስሳው፣ ነውረኛ ወይም አንካሳ ወይም እውር ቢሆን በረት ውስጥ ያለው በግ ለሌላ ለምንም ነገር ልትጠቀምበት ትችላለህ። እሺ፣ ለእኔ ግን ሊሆን አይችልም ይላል እግዚአብሔር። ነውረኛ ወይም አንካሳ ወይም እውር ቢሆን አንዳች ክፉ ነገር ቢኖረው ለአምላክህ ለእግዚአብሔር እንዳትሰዋው፣ የረከሰ እንስሳ እንዳትሰዋ፣ የረከሰ ማንነት ያለው የደከመ እንዳትሰዋ አልፈልግም። ይሄ ነው ስታንዳርዱ። መስዋዕት ሲቀርብ ለእግዚአብሔር ምን አይነት ሊቀርብ ይገባል? ምርጡ፣ ዋናው፣ ያልታመመው፣ እንከን የለሽ የሆነው፣ ልብ የሚነካው፣ የተቆረሰው ከልባችን ዋና ለማን? ለእግዚአብሔር። ይሄን እያወቁ ቀስ ቀስ እያለ አምልኮ የቻይና ዕቃ ነገር ሆነ። ቀስ ቀስ እያለ በሚልኪያስ ዘመን እየወረደ መጣ። ሚልኪያስ ዘመን ከምርኮ ተመልሰው ነበር። ከባቢሎን ምርኮ ቤተ መቅደሱን ሰርተው ሲኖሩ ሳለ ያመጣሉ መስዋዕት፣ መስዋዕት ያመጣሉ። በነገራችን ላይ ሰዓቷን አያዛንፉም ነበር። የዘወትር መስዋዕት ሁልጊዜ በፊት ያለ ይላል መዝሙር 50 ላይ እግዚአብሔር። ዘወትር ያመጣሉ። ሰዓቱ ምንም አልተዛነፈም። ችግሩ ሰዓቱን ይጠብቃሉ፣ ግን ጥራት የለውም። ቀስ ቀስ እያለ ተሰላቹ፣ ደከሙ፣ ወረደባቸው። አምልኮ ወረደባቸው፣ መሰላቸት ጀመሩ። ያመጣሉ፣ ግን አምልኳቸውን አወረዱት። በምን አወረዱት? እዛው ቃሉ ላይ ግልጽ ነው። የአምልኮው አይነትም ወረደ፣ የሚያመጡበት ስሜትም ወረደ። ውይ እግዚአብሔር ይጠብቀን። የሚያመጡት አይነትም ወረደ፣ ረከሰ። የሚያመጡበት መንፈስ፣ ስሜት፣ ግለት ወረደ። ላሳያችሁ ሁለቱን እዚያው ቃሉ ላይ የሚያመጡት አይነት መጀመሪያ አይነቱን ተመልከት። ቁጥር 8፣ ቁጥር 8 እኔ አቅልሚያችኋለሁ ሶስት ቃላት እዚህ ላይ እውር፣ አንካሳ፣ የታመመ የሚሉ ላንብብላችሁ። እውር መስዋዕትንም ስታቀርቡ ይህ ክፉ አይደለም። ሙግት፣ እግዚአብሔር ሲሟገት ይህ ክፉ አይደለም። አንካሳውንና የታመመውን ስታቀርቡ ክፉ አይደለም። ምን አይነት ማቅረብ ጀመሩ? ክፉ መስዋዕት። ክፉ መስዋዕት ምን አይነት? እውር፣ አንካሳ፣ የታመመ። ይሄ ልብ ማለት አለባችሁ። እግዚአብሔር መጀመሪያ በረት ውስጥ ገብተህ ስትፈልግ ለእኔ የሚሆነው እንስሳ አሪፉ እንስሳ ነው ብሏል።
እስራኤል ስትኖር ስትኖር ገለበጠችውና በረቱ ሲሄዱ የሚፈልጉት ሰሞኑን ከእንስሳ የተረፈ ከአውሬ የተረፈ በግ አለ የሚያነክስ ቢሸጥ ብዙ የማያወጣ እንዴት ነው? የታመመ አለ፣ አይኑ የታወረ ጥቅም የሌለው ብሸጠው ብር የማያወጣ እሱን አምጣው ለቤተ መቅደስ ይሆናል። ቆሻሻ ቆሻሻው ለቤተ መቅደስ፣ ዋና ዋናው ለራስ ሆነ። የሚያመጡት አይነቱ ወረደ በኃይል። ቁጥር 13 ላይ እነሆ ይህ ድካም ነው ብላችሁ ጢቅ አላችሁበት ይልና የሠራዊት ጌታ እግዚአብሔር እንዲህ ይላል፣ በቅሚያ የያዛችሁትን አንካሳውንም የታመመውን አቅርባችኋል። ማለት ምንም ኪሳቸውን የማይነካ ወደ ቤተ መቅደስ ሲሄዱ ጎረምሳው ወደ ቤተ መቅደስ ሲሄድ እግዚአብሔር አምጣ ስላለ መስዋዕት በግ ከሌላ ደካማ ሰውዬ በግ ይነጥቅና እንካ እግዚአብሔር ሆይ ምንም ከኪሱ ገንዘብ ያላወጣበት ምን ያላለበት ነጥቆ ከሰው ብድግ አድርጎ እንካ። የታመመ አንካሳ እውር የተሰረቀ መስዋዕት፣ ልብ የማይነካ መስዋዕት፣ ልብን የማይገልጥ መስዋዕት፣ የረከሰ መስዋዕት፣ forged መስዋዕት፣ ሸቀጥ የሞላበት መስዋዕት እንካ እና የእግዚአብሔር ቤት የታመመና የረከሰ የሸቀጥና quality የሌለው ነገር መተራመሻ ሆኖ ነበር። ይሄ ብቻ ሳይሆን ይሄ ደግሞ አንድ ነገር ነው። ከፍትፍቱ ፊትፉ ይባላል። እነኚህ ፍትፍትም የላቸውም። የእውነት ፍትፍት የላቸውም። ፍትፍት ማለት መስዋዕቱ ቆሻሻ ፍትፍት ነው። ፊትም የላቸውም። የሚያመጡበት እንትን የተላዘዘና የደከመ ነው። ላሳያችሁ እዛው መንገዱን ማወረዱት። ድሮ at least አሪፉን መስዋዕት በደስታ በደስታ ወደ አደባባዮች ይገባሉ። በእልልታ ወደ አደባባዮች ይገባሉ። በምስጋና ነበር የሚገቡት። አሁን ቁጥር 13 በድካም ይህ ድካም ነው ብላችሁ ጢቅ አላችሁበት መስዋዕቱ በቅሚያ የያዛችሁትን አንካሳውን የታመመውን አቅርባችሁ እንዲሁ እንዲሁ ነው ቁርባን የምታመጡት። በድካም መንፈስ፣ በድካም መንፈስ እንዲሁ በአቦ ሰጠኝ እንዲሁ ለእግዚአብሔር እንካ የሚያመጡበት መንፈስ ግለት ያለው ሳይሆን ድካም ነው። ይሄም ያችሁ ደግሞ በድካም ፍትፍት የለ ፊት የለ የአንካሳ መስዋዕት በደከመ ልብ እንካ። እግዚአብሔር ምላሹ ምን ነበር? እምቢ አለ እግዚአብሔር። በነገራችን ላይ የእግዚአብሔር መልስ ምንድን ነው? እምቢ፣ አልቀበልም። እግዚአብሔር የትም አምጪው ዱቄቱን ፍጪው አይቀበልም። እምቢ። ምን አለበት እንካ አንካሳውን፣ እንካ ቆሸሸውን፣ እንካ ነውረኛውን፣ ያውም በድካም መንፈስ ምን አለበት ብትቀበል? አልቀበልም። ላንብብላችሁ፣ እኔ እያልኩ እንዳይመስላችሁ እግዚአብሔር ራሱ እምቢ አለ። የእግዚአብሔር መልስ ተመልከቱ። አልቀበልም። ቁጥር 10 ከቁጥር 9 ጀምሮ አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ይህ ከእጃችሁ የተሰጠ ሲሆን፣ ይሄ ነገር አንካሳ፣ የታመመ መስዋዕት፣ የረከሰ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን እግዚአብሔር ይቀበላል? መልስ አይቀበልም ይላል የሰራዊት ጌታ እግዚአብሔር። ቁጥር 10 በመሠዊያዬ ላይ እሳት በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘልኝ ይላል እግዚአብሔር። Oh my God! እግዚአብሔር መጥቶ አልቀበልም። እንዲያውም ከንቱ አንካሳ፣ እውር፣ የረከሰ መስዋዕት አምጥታችሁ እንዳታቃጥሉ አንድ የሚያገለግለኝ ሰው እፈልጋለሁ። አሁን ምን አይነት ሰው? የሚዘጋ ቤቱን ቤት የሚዘጋልኝ ነው የምፈልገው። አሁን በቤቱ ውስጥ ይሄን የመሰለ መስዋዕት አልቀበልም። ቤቱ ቢዘጋ ይቀለኛል ይላል እግዚአብሔር። አንድ ሰው ተነስቶ ምን ነው በሩን በዘጋ መስዋዕት እንዳታቀርቡ አልቀበልም። ምን ማለት ነው? እግዚአብሔር የወረደ አምልኮ አይቀበልም። የወረደ መስዋዕት አይቀበልም። ቁጥር 13 ይህ ድካም ነው ብላችሁ ጥቅ አላችሁበት ይላል የሰራዊት ጌታ እግዚአብሔር።
በቅሚያ የያዛችሁትን አንካሳውን የታመመውን አቅርባችኋል። እንዲሁ ቁርባን ታመጣላችሁ። በእውኑ ከእጃችሁ ይህን ልቀበለው? መልስ አትቀበለውም። እንደዚህ አይነት ጥያቄዎች መልሳቸው የሚታወቅ ጥያቄዎች ይባላሉ። ባተረጓጎም መልሱ ግልጽ ነው። ልቀበለው ይሄን? መልሱ አረ በፍጹም። ይሄን ያነከሰ የረከሰ መስዋዕት ልቀበለው? አረ በፍጹም። እንስሳው ሞልቷል፣ ግን ወርዷል። መስዋዕቱ ሞልቷል፣ ግን ወርዷል። በየሰዓቱ ይቀርባል፣ ግን ወርዷል። ምን ያስተምረናል? እግዚአብሔር አምላክ በዘፈቀደ የሚደረግ የወረደ የረከሰ አምልኮ ይጸየፋል፣ አይቀበልም። አንድ ነገር ግለጥልን ማሙሻ። አሁን እኛ መስዋዕት እንሰዋለን፣ በሬና በግ እያመጣን ስለምንድን ነው የምታወራው? Please። ገብቷችኋል። አብዛኞቻችሁ ታስታውቃላችሁ አይናችሁ። ግን ልንገራችሁ፣ በግና ኮርማ አምጥተን እንሰዋለን እንዲህ ቤተክርስቲያን? አይ ድሮ ቀረ፣ ገላገለን። ተንኮል የሌለበት የእግዚአብሔር በግ የዛሬ 2000 ዓመት መጥቶ መስዋዕት ሆኖ፣ ዕብራውያን ምዕራፍ 1 ላይ ስታነቡ እንዲያውም መስዋዕቱም እሱ ካህኑም እሱ ሆኖ ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀምጧል። መስዋዕት እናቀርባለን። አሁን የኃጢአት መስዋዕት አናቀርብም። ስለዚህ በግ ቢኖራችሁም ባይኖራችሁም it's okay፣ ጥቅም የለውም። አሁን ደም ፈሶልናል already። ኃጢአታችንን ተሸክሞ በደላችንን ተሸክሞ እግዚአብሔር የሁላችንን በደል በእርሱ ላይ አኖረው እንደሚል ኢሳይያስ ምዕራፍ 53 ላይ ክርስቶስ ኃጢአታችንን በደላችንን ተሸክሞ ሞቶልናል። ታዲያ መስዋዕት እንሰዋለን? አዎ፣ መስዋዕት አልቀጠለምም፣ ቀጥሏልም። በአዲስ ኪዳን በምን መንገድ ነው ያልቀጠለው? ኃጢአትን የሚያስተሰረይ የበግ የኮርማ የእንስሳት ደም አንሰዋም። አሁን ለምን ንገሩኝ? ለምን የሚለው ክርስቶስ መሰለኝ። ለምን ንገሩኝ please። ገብቷችሁ እንደሆነ ኢየሱስ ክርስቶስ ፍጹም መስዋዕት ሆኖ በእግዚአብሔር ፊት ታርዶልናል። እኔ ላይ ሊወርድ የነበረውን ቁጣ ወስዶልኛል። እንደዚህ አይነት መስዋዕት የሚቀርበው ወደ እግዚአብሔር ፊት ለመቅረብ ነው። ኃጢአተኛው ሰው እንዴት ሆኜ ወደ እግዚአብሔር ልቅረብ? ነውር የሌለበት በግ አምጣና ሰዋና የእግዚአብሔር ቁጣ በጉ ላይ ይወርድና አንተ ቀጥ ብለህ ትገባለህ ነበርና በግ እያመጡ የሚገቡት በዚህ ምክንያት ነበር። አሁን በማያወላዳ መንገድ ዕብራውያን መጽሐፍ ስታነቡ አንድ ጊዜ ፈጽሞ፣ አንድ ጊዜ ፈጽሞ፣ አንድ ጊዜ ፈጽሞ፣ once for all፣ በመደጋገም በግና ኮርማ አያስፈልግም። አሁን ለምን? ፍጹም የሆነ እንከን የሌለበት ወደ እርሱ የሚመጡትን አንድ ጊዜ ፈጽሞ ሊያነጻ የሚችል የንጹህ በግ የታረደው በግ የናዝሬቱ ኢየሱስ እንደ ስፖንጅ የእግዚአብሔርን ቁጣ ምጥጥ አድርጎ ወስዶ ነፃ እንድወጣ ታርዶልኝ ስላለፈ አሁን በነፃነት በእግዚአብሔር ፊት እቀርባለሁ እንጂ የኃጢአት መስዋዕት አላቀርብም። ግን መስዋዕት ቀጥሏል። ምን አይነት መስዋዕት? የኃጢአት መስዋዕት ሳይሆን የራስ መስዋዕት፣ የህይወት መስዋዕት፣ የልብ መስዋዕት፣ የጊዜ መስዋዕት፣ የአገልግሎት መስዋዕት ግን ቀጥሏል። ሮሜ ምዕራፍ 12 ቁጥር 1 እንግዲህ ወንድሞች ሆይ ሰውነታችሁን ራሳችሁን ሰውነታችሁን ሕያው ቅዱስ ደስ የሚያሰኝ፣ እንደ ሚልኪያስ ዘመን የታወረ አንካሳ cheap አድርጎ ሳይሆን ሕያው ቅዱስ ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ምን አደርጋችኋለሁ? ለምናችሁ። ወንድሞች ሆይ ሰው አሁንም ማንን? ራሳችሁ፣ ህይወታችሁ፣ ኑሯችሁ፣ ማንነታችሁን ለእግዚአብሔር ሕያው ቅዱስ መስዋዕት አድርጋችሁ ሰው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ደስ የሚያሰኝ መንፈሳዊ መስዋዕት ለእግዚአብሔር አቅርቡ ይላል። ደስ የሚያሰኝ መስዋዕት ስጦታችሁን ለእግዚአብሔር አቅርቡ። ምን አይነት ደስ የሚያሰኝ፣ ነውር የሌለበት፣ ያልተሸቀጠ፣ ያልተበረዘ መስዋዕት በእግዚአብሔር ፊት የአዲስ ኪዳን ምዕመናን ያቀርባሉ። ምን አይነት መስዋዕት? Principle ኡ ያው ነው። የሚልኪያስ ዘመን ዋናውን እግዚአብሔር ዛሬም ዋናውን ዋናውን አምጣው ነው principle ኡ። ይቅርታ፣ ዋናውን አምጡ ለኔ። እግዚአብሔር ከዋና የወረደ አይቀበልም። ርካሽ፣ የወደቀ፣ የዘቀጠ ነገር እግዚአብሔር አይቀበልም በምንም አይነት። የእግዚአብሔር ቤት የዘቀጠ ነገር መሄጃ ሳይሆን ምርጥ ምርጡን ለእግዚአብሔር ለአምላካችን የምንሰዋበት ቤት ነው።
ተጠንቀቁ። ከወረደ አምልኮ ተጠንቀቁ። ከወረደ አምልኮ ተጠንቀቁ። የወረደ አምልኮ ደግሞ በተለይ በእኛ ሀገር ካልታገልነው በስተቀር አደገኛ ነው። በኢትዮጵያ context የወረደ አምልኮ ለምዷል ምድሩ። ኦ፣ ወዴት እየሄድክ ነው? Church። ምን ለማድረግ? ለማምለክ። በልጅነትህ እንደዚህ ምን ነው ልጄ፣ ምን ነው ልጄ፣ ገና በሕፃንነትህ እግዜር እግዜር አልክ። ምን ነው ልጄ ተብላችሁ አታውቁም? እኔም በጣም ያበድኩ መስሏቸው ነበር ቤተሰቦቼ። መምህራን ኮሌጅ ጨርሼ አገለግላለሁ ስል 22 ዓመቴ ነው ምናምን ነበር። ምን አገለግላለሁ? ቄስ ልትሆን ነው? አዎ። ምን ነው ልጄ በልጅነት ምን ነው የልጅነት እውቀትህን፣ የልጅነት ጉልበትህን፣ የልጅነት ገንዘብህን፣ የልጅነት energy ህን ብላበት፣ ጠጣበት፣ ቤት ስራበት፣ ደንስበት፣ ጨፍርበትና ይደርሳል እኮ ያኛው። ሰውነት ሲጎብጥ፣ ጥርስ አላኝክ ሲል፣ ቆዳ ሲጨማደድ፣ እግር መራመድ ሲያቅተው ያን ጊዜ ለእግዚአብሔር ትሰጣለህ። እሺ፣ የእድሜን መጀመሪያ የራስህ ነው። እንዴት ነው የተሸወድነው? የእድሜ መጀመሪያ ምርጥ ምርጡን ላንተ፣ ውዳቂ ስትሆን ስጠው ለእግዚአብሔር ወስደ ሳሙኤል። ገንዘብስ? ገንዘብ በጃንጥላ የሚሰበሰበው እኛ ሀገር ለምንድን ነው? የማይነቀንቅ ስጦታ ስለሆነ። ዋና ዋናውን ብር ብላው፣ ትልልቁን bill ብላው፣ ቤት ስራበት። ትራፊ ሳንቲም የለህም ኪሊሊሊሊ ጃንጥላ ነው የሚያስፈልግ፣ ሰብሰብ የሚያደርግ የተበታተኑ አጥንቶችን። የማይነቀንቅ መስዋዕት ነው እዚህ ሀገር የሚቀርበው። የማይነቀንቅ፣ ልብ የማይነካ፣ ልብ የማይገልጥ። ምርጥ ምርጡን የራስህ አድርገኸው የመጨረሻ የተራረፈህን ለቤተክርስቲያን፣ የተራረፈህን ለእግዚአብሔር ቤት፣ የተራረፈህን ነገር ጣለው። ምርጥ ገንዘብህን ለራስህ፣ ምርጥ ያልሆነውን ለእግዚአብሔር፣ ምርጥ ጊዜህን ለራስህ፣ ምርጥ ያልሆነውን ለእግዚአብሔር። ይሄ ቀጥ ብሎ ደግሞ evangelical ቤት ውስጥ ገብቷል። አንናገረውም እንጂ ገብቷል። ምርጥ ጊዜሽን ስሪበት፣ አጥኝበት፣ ትናርግበት። የመጨረሻ ጸሎት መጸለያው ጊዜ 3 ደቂቃ ሲቀርህ አይንህ ጨልሞ እንትን ሆኖ እሱን እንደምንም ብለህ ተንበርከክበት፣ ከተኛህም በዛው ብርድ ልብስ ጨመር አድርግበት። የጊዜያችን መጨረሻ፣ የጊዜያችን ጥንፋፊ፣ የጉልበታችን ጥንፋፊ፣ የገንዘባችን ጥንፋፊ እግዚአብሔር ቤት ውስጥ እያመጡ መስዋዕት ማድረግ እየተለመደ መጣ። ጎበዝ፣ ምን ይሻላል? ሰው ሁለተኛ ነገር አረገው እግዚአብሔርን። ሁለተኛና ሶስተኛ ነገር አረገው። የጊዜ መጨረሻ፣ የጉልበት መጨረሻ፣ የእውቀት መጨረሻ፣ የሰዓታችን መጨረሻ፣ የገንዘባችን መጨረሻ፣ የሁሉ ነገር መጨረሻ ይዘን እግዚአብሔር ቤት እንመጣለን። ደግሞ በብዙ ድካም፣ ያውም ተለምናችሁ። ኦ እግዚአብሔር ብታውቁት ለምነን የምናገለግለው ንጉሥ ነው እንጂ ተለምነን የምንከተለው አይደለም። ያውም ተለምነን፣ ያውም ተለምነን church መምጣት option ሆነ እዚህ ሀገር። አይ ምን ቶሎ ብሎ ማን አዚም አረገብን የሚለን ይመስለኛል ጳውሎስ። እሁድ church ልትሄጂ ይመስልሻል? I don't know፣ አያለው። ሌሎች ነገሮች ከሌሉኝ እሄዳለሁ። ለድርድር አቀረብ ነው። አንሰግድም የሚል ጠፋ። ስለዚህ ብዙ አናስፈራም። እኛም እዚህ ሀገር እሁድ እሁድ class ሲጠሯችሁ አስተማሪዎች እናንተን አያስቡም። ችግር የለም። Class ሲኖር እንደምትሄዱ ያውቃሉ። ማንም ጥያቄ እንደማይጠይቅ ያውቃሉ። እስቲ ሌላ ቀን አድርጉት ይምሯቸው እንደሆን። እኛ ችግር የለም። እሁድም ምን ችግር የለም፣ ቅዳሜም ችግር የለም፣ አርብም ችግር የለም። Church የሚሄደው ጊዜ ካለኝ ነው። አይ ዘላለም፣ ዘላለምን ሳስባት ለቅሶና ጥርስ ማፋጨት የበዛባት ጸጸት ሙሉ ስለሆነች ነው ምናምን የሚሉ ሰዎች ብዙ ናቸው። ጥርስ ማፋጨት ለምን? ምን ነው የዚያን ጊዜ ለዚህ ነው እንዲህ ሁሉን ነገር ያባከንኩት ለሚያልፈው ዓለም። እግዚአብሔርን ሰማያዊ ውስጥ ከገባ በኋላ የሚፋጭ ጥርስ እንዳይኖረኝ እርዳኝ ብዬ ጸልያለሁ። በምንም አይነት ጥንፍፍ አድርጌ ተጠቅሜበታለሁ። እግዚአብሔር አምላኬን አክብሬያለሁ። ሩጫውን ጨርሻለሁ። እንደ ጳውሎስ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። Penetrate አድርጌ እሄዳለሁ። ለእኔ ብቻ ሳይሆን ደግሞ እሱን ለሚያከብሩ ሁሉ የተዘጋጀ አክሊል ይጠብቀኛል። ሃይማኖትን ጨርሻለሁ፣ ሩጫውን ፈጽሜያለሁ፣ ወደፊት እገሰግሳለሁ የሚል ህይወት ፈገግ እያልኩ እንድሞት እርዳኝ ብዬ ጸልያለሁ። አንዳንድ ጊዜ ቅጭም ያለ አስከሬን አለ። አሁን ለማቃናት የሚቸግር፣ እየታገለ የሚሞት፣ አኩርፎ የሞተ፣ በምንም አይነት መሞት የለብኝም ብሎ በጣም የታገለ፣ ሲኦል ይሆን የምገባው ወይስ መንግስተ ሰማይ ብሎ ያላወቀ፣ እግዚአብሔር ይፈርድብኛል፣ ኢየሱስ ባይመጣ ይሻላል፣ እኔም ባልሞት ይሻላል እየታገለ የሚሞተው ሰው መሆን አልፈልግም። በሚመጣበት ጊዜ እግዚአብሔር አምላኬ በ smile፣ በደስታ፣ በሳቅ፣ በፈገግታ ሩጫውን ጨርሻለሁ፣ እግዚአብሔር አምላኬን አክብሬያለሁ የሚል መንፈስ እግዚአብሔር ይስጣችሁ። የዚህን ሀገር መንፈስ መታገል አለብን። የወረደ አምልኮ okay ነው። የወረደ ሳንቲም okay ነው። የወረደ ሰዓት okay ነው። የእድሜሽ መጨረሻ ነው okay። ልጅነትህን ዝም ብለህ ተጫጫስበት፣ መጨረሻ ላይ ነው። በምንም አይነት በምንም አይነት መፍቀድ የለባችሁ። ለምን? ዛሬ እሱ እንድናይ ነው። ለምን ነው እግዚአብሔር እምቢ ያለው? ጠዋት ያሰላሰልነው እዚህ ላይ ነው። ለምን ነው እግዚአብሔር እምቢ ያለው? የወረደ አምልኮ፣ ከወረደ አምልኮ መጠበቅ ያለብን ለምን መሰላችሁ ወገኖች? ለምን? ብር እንዳይቸግረን ነው church or ሰው እንዳይቸግረን ነው ድርጅቱ? No, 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 no። ታዲያ ለምንድን ነው really ዋና ዋናውን ለእግዚአብሔር፣ ዋና ዋናውን ለእግዚአብሔር፣ ዋና ዋናውን ለእግዚአብሔር ይሁን? አዎ። ለምን? በሁለት ምክንያት ላስረዳችሁ። አንደኛ እግዚአብሔር ራሱ የሚናገረውን ስሙ። አንደኛ፣ ለምንድን ነው የወረደ ስጦታ፣ የወረደ አምልኮ፣ የወረደ መስዋዕት በእግዚአብሔር ፊት ከማቅረብ መጠንቀቅ ያለብን ለምንድን ነው? አንድ፣ የወረደ ስጦታ ከእግዚአብሔር ትልቅነት ጋር ስለማይመጥን ነው። ለምን ነው እግዚአብሔር እምቢ የሚለው፣ የማይቀበለው? ከማንነቱ ጋር ስለማይሄድ ነው። የወረደ ነገር፣ forged ነገር፣ ደካማ ነገር፣ ትርፍ ነገር ከእርሱ ማንነት ጋር አይሄድም፣ አይመጥንም፣ ለእሱ አይቀርብም፣ አይደረግም። እግዚአብሔር ትልቅ ስለሆነ ነው። ይሄን ነው የምከራከረው ዛሬ በፊታችሁ ቆሜ። እግዚአብሔር ትልቅ ስለሆነ፣ እግዚአብሔር ትልቅ ስለሆነ የወረደ አምልኮ አይመጥነውም። በነገራችን ላይ ጠዋትም እንደተናገርኩት አምልኮ በቅስቀሳ አይጀምርም። አምልኮ የእግዚአብሔርን ትልቅነት ከማየት ነው የሚጀምረው። Worship begins with a vision of God. ስለ እግዚአብሔር ያለን እይታ ነው ደናሽ ወይም የተረጋጋ የሚያደርገን። ስለ እግዚአብሔር ያለን እይታ ነው እንደ እብድ ወይም ቀስ እያልን በድካም እንድናቀርብ የሚያደርገን እይታ። የማመልከው አምላክ ማን ነው እሱ? የማመልከው አምላክ ማን ነው እሱ? የጠራኝ አምላክ ማን ነው እሱ? የምዘምርለት አምላክ ማን ነው እሱ? እጄን የምዘረጋለት አምላክ ማን ነው እሱ? ገንዘቤን የምሰጠው አምላክ እሱ ማን ነው? የማገለግለው አምላክ እሱ ማን ነው? ዛሬ የምሰብክለት አምላክ እሱ ማን ነው? የዘመርኩለት እሱ ማን ነው? ለማምለክ እዚህ አዳራሽ ድረስ የመጣሁለት አምላክ እሱ ማን ነው? ከዚህ ነው የሚጀምረው አምልኮ። እሱ ማን ነው? እኔ ማን ነኝ ሳይሆን እሱ ማን ነው ነው የሚጀምረው። እሱ ማን ነው? እሱ ማን ነው? Look፣ እሱ ማን እንደሆነ። እግዚአብሔር እምቢ ሲል ከማንነቴ ጋር አይመጥንም ነው። መጽሐፍ ቅዱስ ይዛችሁ ከሆነ እንዴት ጥሩ ነበር። ቁጥር 6፣ ቁጥር 6 እንደዚህ አይነት መስዋዕት እኔን ያቃልላል ይላል እግዚአብሔር። ስሜን ያቃልላል፣ አልወስድም። አንካሳ መስዋዕት ለምንድን ነው የማትወስደው? እግዚአብሔር እኔን ያቃልላል፣ ስሜን ያቃልላል። አንተ ማን ነህ? ይኸው ይኸው፣ አንተ ማን ነህ ጌታ? እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን፣ አሃ፣ አንተ ምንድን ነህ? አባት። ልጅ አባቱን ባሪያም ጌታውን ያከብራል። Plain principle። ልጅ አባቱን ያከብራል። በተለይ ደግሞ በጥንት ጊዜ ልጅ አባቱ ያከብራል። እኔ አባቴ ሲመጣ ትዝ ይለኛል። ማታ ማታ በር አያንኳኳም፣ ብቻ ነው የሚለው ሁልጊዜ። ጉሮሮውን ይዞት ሳይሆን ጠጋ ሲል ማርሽ ነው፣ እየመጣው ነው። በጣም አስታውሳለሁ። እህቶቼ በተለይ ሲሯሯጡ እናቴ ተዝረክርኮ የነበረ ነገር ስነ ስርዓት ልጅ አባቱን ያከብራል። አባት ይከበራል፣ መከበርም አለበት። አባት ይከበራል። ባሪያም የሚሰራ ጌታውን ይፈራል፣ ያከብራል። እግዚአብሔር ሆይ በእኛና በአንተ ግንኙነት መካከል አንተ ምንድነህ? አባት፣ ደግሞስ ጌታ። ዝቅ ብላችሁ አንብቡ። እኔ አባት ከሆንኩ ነኝ፣ ግን አባት ከሆንክ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? መጀመሪያ ደረጃ ከእስራኤል ጋር የጨረሰውን ጉዳይ ልንገራችሁ። እግዚአብሔር ኪዳን ሲገባ፣ ኃጢአተኛውን የሰው ልጅ ሊያድን ኪዳን ሲገባ እግዚአብሔር በኪዳን ነው ሰውን ያዳነው። በኪዳን፣ ኪዳን ማለት ስምምነት ማለት ነው፣ agreement። በኪዳኑ ውስጥ የኛ ድርሻ አለ፣ የእግዚአብሔር ድርሻ አለ። በኪዳኑ ውስጥ የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። የሰው role አለ፣ የእግዚአብሔር role አለ። የሰው position አለ፣ የእግዚአብሔር position አለ። በ agreement ውስጥ ማለት ነው፣ በስምምነት ውስጥ። በስምምነቱ ውስጥ ያንተ ቦታ ምን ይሆናል? በስምምነቱ ውስጥ የኛ ቦታ ምን ይሆናል? እግዚአብሔር ግልጽ አድርጎታል። ግልጽ ነው። በብሉይ ኪዳን ካልተስማማችሁ መተው ነው እንጂ ግልጽ ነው። በኪዳኑ ውስጥ ያንተ ቦታ ምንድን ነው? ጌታ። ሌላስ በቃ። እኛስ ባሪያ። እንዲህ ነው ግንኙነታችን። አዎ። ይሻሻልልን? አይሻሻልም። በኪዳኑ ውስጥ እግዚአብሔር ምንድን ነው? ጌታ። ለዚህ ነው እግዚአብሔር ሕጉን ሲሰጥ ስሙን ዝም ብላችሁ ፈልፍላችሁ አጥኑ። ጌታ አምላክህ፣ ጌታ አምላክህ፣ ጌታ አምላክህ፣ ጌታ አምላክህ፣ ጌታ አምላክህ። ምን? ጌታ አምላክህ። እስራኤል ሆይ አምላክህ እግዚአብሔር አንድ አምላክ ነው። አንተም ጌታ አምላክህን፣ ጌታ አምላክህን ውደደው። ይሄ ነው ኪዳኑ የተመሰረተው። ጌታ አምላክህን ውደደው። የብሉይ ኪዳን መልእክት ምንድን ነው? ያህዌ የእስራኤል አምላክ ጌታ ነው ጌታ። ለዚህ ነው በሚልክያስ መጽሐፍም ስናነብ ይላል የሰራዊት ጌታ እግዚአብሔር፣ ይላል የሰራዊት ጌታ እግዚአብሔር፣ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር ምንድን ነው? ጌታ። ደግሞ ይችን ክብሬን ለማንም አልሰጥም ይላል። I'm sorry፣ ለማንም አይሰጥም። ብዙ ጊዜ ስለሌለ ነው እንጂ ብሉይ ኪዳን ስታነቡ ለራሴ ክብር፣ ለራሴ ክብር የሚለውን ሰው ብስጭት ውስጥ ይጥላል። ብሉይ ኪዳን ጠርጎ ወስዶታል። ጌትነት የሱ ነው፣ አለቅነት የሱ ነው፣ ኃያልነት የሱ ነው፣ ፈጣሪነት የሱ ነው፣ ንጉስነት የሱ ነው። ሊደረስበት አይችልም። ፈጽሞ ሊደረስበት አይችልም። ፈጽሞ ሊደረስበት አይችልም። ፈጽሞ። አሁን የሰው ልጅ ምድርና ሰማይና ጠቅላላ ለኛ ተፈጠሩ ብሎ ያስባል። ለኛ no፣ በምንም አይነት ምድርን ለሰው ልጆች ሰጣት ነው የሚለው፣ በኪራይ መልክ ይሁን በምናምን ጠቅላላ ሰማይና ምድሩ ምናምን እግዚአብሔር ዝም ብለህ ብትጠይቀው መዝሙር 19 ላይ ዳዊት ድሮ ገብቶታል። በነገራችን ላይ ለእኛም እንዳልሆነ ግልጽ ነው። ለእኛ እንዳልሆነ ግልጽ ነው። ይሄ ሁሉ ሰማይ ይሄ ሁሉ ምድር ምን ያደርግልናል? ይሄ ሁሉ ከዋክብት billions of stars ምን ያደርግላቸዋል? ብንከፋፈል ብዙ ብዙ ሚሊዮን ይደርሰናል። ከአቅማችን በላይ ናቸው። Vast ነው። ሳይንቲስቶችም በጣም አሁን ትልቁ የሳይንስ ትልቁ puzzle፣ የሳይንስ ትልቁ እንቆቅልሽ በእንግሊዝኛ ልንገራችሁ፣ ጎበዝ ስለሆንኩ ሳይሆን ዝም ብሎ ያው why is the universe so vast? ለምንድን ነው why is the universe so huge? ይሄ እኮ ነው የሳይንስ እንቆቅልሽ። አሁን ለእኛ ነው ብለው ያስቡትና ታዲያ ባቀረብከው ቁጥር ሌላ በቢሊዮን የሚቆጠር አለ። ሌላ ቴሌስኮፕ ሰርተህ ጠጋ ስታደርገው ደግሞ ሌላ አለ። በጣም ያማሩ ናቸው፣ ትልልቅ ናቸው። ይችን ፀሐይ የሚበልጡ ትልልቅ ፀሐዮች ብዙ በብዙ ሚሊዮን የሚቆጠሩ አሉ። ለእኛ ነው ብለን እንነሳና እኛ አንዷም አቃጥላናለች። Why is the universe so vast? ግልጽ እኮ ነው። ቢያንስ ቢያንስ ለእኛ አለመሰራታቸው ግልጽ ነው። Imagine ትንሽ ልጆች አሉኝ። ለምሳሌ ናቲን pick ላድርገው። ናቲ 6 ዓመቱ ነው። ተሳስቶ ተሳስቶ የእሱ ቁም ሳጥን መስሎት አንድ ቀን የኔን አድርጎ ሊለብስ ቢከፍት ገና ሲያየው ነው ግራ የሚጋባው። እርግጠኛ ነበሩ የኔ ቁም ሳጥን ልክፈት ብሎ ሲከፍት ካፖርት አለ፣ suit አለ፣ ክረባት አለ፣ 40 ምናምን ቁጥር ጫማ አለ። እሱ 20 ምናምን ነው የሚያደርገው። የመጀመሪያው የሚገረመው no Why is everything huge here? ሁሉ ነገር ትልቅ የሆነበት ምክንያት ምንድን ነው? መልሱ ቀላል ነው። ናቲ፣ ቁም ሳጥኑ የአባቢ ስለሆነ ነው። አቤት ለሰው ልጆች እንዲህ የሚያወራን ብናገኝ። ይሄ ሁሉ ነገር በጣም በዛ፣ ትልቅ ሆነ። ናቲ፣ ይሄ ሁሉ ባንተ ልክ ያልተሰፋ በአባትህ ልክ የተሰፋ ስለሆነ። ዳዊት ድሮ ነው ያገኘው። ሰማያት ብሎ መዝሙር 19 ላይ ሰማያት የእግዚአብሔርን ክብር ይናገራሉ ነው። ሰማያት ምድሩ ቀን ለቀን የምታወራው አንድ ነገር ነው። ስለ ማን ያወራሉ? ስለ እግዚአብሔር። ፍጥረትን ሲፈጥር ለምን ፈጠረው? ለክብሩ ፈጠረው። እኛን ሲፈጥረን ለምን ፈጠረን? ለክብሩ ፈጠረን። ብሉይ ኪዳን ምን ያስተምረናል? እግዚአብሔር በዋናነት የኪዳኑ ጌታ ባለክብር ንጉሥ እሱ ነው። በቃ ይሄ ነው። አዲስ ኪዳን ስንከፍት ይሻላል ብለን ስንከፍት የባሰ ነው። እግዚአብሔር ወልድን መምጣቱን ሲናገር ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ላይ ከአምላክ ጋር መተካከልን እንደማይረባ ነገር ቆጥሮ ዝም ብሎ ለጊዜው ራሱን ዝቅ አደረገ፣ ባዶ አደረገ፣ በሰው አምሳል ተገኘ፣ የወንጀለኛ ሞት ሞተ፣ የባሪያን መልክ ያዘ፣ ተሰቀለ፣ ሞተ፣ ተነሳ ይልና እግዚአብሔር አንድ ህልም አለው አሁን ይላል። ምን? እግዚአብሔር አንድ ህልም አለው። ምን? ከስሞች ሁሉ በላይ የሆነ ስምን ሰጠው። አንድ ቀን ደግሞ ጉልበት ሁሉ ለኢየሱስ ክርስቶስ ክብርና ጌትነት ይንበረከክ ዘንድ፣ አንደበት ሁሉ በአጠቃላይ ወደደም ጠላም የኢየሱስ ክርስቶስን ጌትነት ይመሰክር ዘንድ ነው የእግዚአብሔር ፕላን። ብሉይ ኪዳን ያህዌ የእስራኤል አምላክ ጌታ ነው ነው መልእክቱ። አዲስ ኪዳን ኢየሱስ ክርስቶስ እግዚአብሔር ወልድ እርሱ ምንድን ነው? ጌታ። ኢየሱስ ምንድን ነው? ጌታ። ኢየሱስ ጌታ ነው። ማንን ነው የምናመልከው? ጌታ። ለማን ነው የምንሰግደው? ጌታ። በኪዳኑ ግንኙነት ውስጥ የእኛና የእሱ ግንኙነት ምንድን ነው? ጌታ ነው እሱ። ደግሞስ አባት ነው እሱ። እኛ ምንድን ነን? ልጆች፣ ወዳጆች፣ ባሮች። ስለዚህ አነስ ያለ ነገርና ህይወትና ጊዜ እድሜ ማልሰጠው ለምንድን ነው? ከእሱ ጋር አይመጥንም ጌታ ስለሆነ። አባት ከሆንኩ መፈራቴ መከበሬ ወዴት አለ? ዝቅ ብላችሁ ላንብብላችሁ። እግዚአብሔር ግልጽ ነው የሚያደርገው ይሄን። ለምን ነው የማትቀበለው? ጌታ ሆይ አንካሳ በግ ለእኔ ማንነት አይመጥንም። እንኳን አንካሳ ጤናማውም አይመጥንም። እንኳንም አንክሶ። ቁጥር 8ን እስቲ አንብቡ። እውር መስዋዕትንም ስታቀርቡ ይህ ክፉ አይደለም። አንካሳውንና የታመመውን ስታቀርቡ ክፉ አይደለም። እስቲ ይህንን ወስደ ይላል። እስቲ ይህንን ወስደ ለአለቃ አቅርብ። መጽሐፍ ቅዱስን የምወደው ልክ ልኬን ስለሚነግረኝ ነው። አንካሳ መርጣ መጣ። አዎ። እውር መርጣ መጣ። አዎ። እስቲ ለ general manager ኡ ስጠው፣ ለ company ደስ ይለዋል። ኧረ ፈጽሞ። ጠዋትም ስነግራቸው ነበር። አሁን በድንገት እሺ የምትሰሩበት company CEO የሚቀጥለው እሁድ ቤትሽ እመጣለሁ አለ። ውው ስሜንም ያውቁታል ብለሽ አታውቂም ነበር፣ ግን ደህና ነሽ እንትና አለና next week ቤትሽን ለመጎብኘት አስቤያለሁ። ተሳስተው እንዳይሆን እኔ የኔ ቤት ይመጣሉ። ቤታችን ውስጥ ምን እንደሚካሄድ አውቀዋለሁ፣ አትንገሩኝ። ያን ሰሞን አለቃ ሊመጣ ነው። ያን ሰሞን ጽዳቱ ሌላ ነው። የሰፈር ሰው ሁሉ እየመጣ ይጠይቃል። ምንድነው ሰሞኑን ይሄ ቤት ፍዳ እየበላ ያለው? አንድ ጓደኛ ሊመጣ ነው አይባልም። አንድ ጓደኛ ይሄን አያደርግም። ምን ምርጥ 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 እቃዎች ይወጣሉ። ልጆቻችሁ ግራ ሳይጋቡ አይቀሩም። Mom፣ እንደዚህ አይነት ሲኒ ያለ እንደኛ ተበልቶባቸው የማያውቁ ሳህኖች ይወጣሉ። ተጠጥቶባቸው የማያውቁ። መስዋዕቱ ከፍ ያለ ነው። ከፍ ላለ ሰው ከአቅማችሁ በላይ ነው የሚሰራው። ከፍ ላለ ሰው you just cannot sit ዝም ብሎ ordinary CEO ሊመጣ ነው ቤቴ።
CEO ስሜቱ ራሱ ለየት ያለ ነው። ቡም ሊመጡ ነው፣ ሰምታችኋል። ለዚህ ነው ቤትሽ የሚናጠው። አዎ፣ ለሳቸው ያልሆነ ቀሚስ በጣጥስ። ለአለቃ ዝግጅትና ለ normal ሰው ዝግጅት የተለያየ ነው። እግዚአብሔር ይሄን ነው የሚለው። እስቲ ለአለቃ ትሰጠዋለህ? ለአለቃ ይሰጣል? አይሰጥም። ጠዋትም አፋችን ውስጥ ሮበርት ሙጋቤ ገብተው ነበር ሳናስበው። አዲስ አበባ አንዳንድ ሰሞን የምትሆነውን ስናይ፣ አዲስ አበባ አንዳንድ ሰሞን የምትናጠው መናጥ፣ የምትጸዳው ያጸዳድ አይነት፣ ሰርተው የማያውቁ መብራቶች ይተከላሉ። በተለይ ቦሌ ሮድ ቀለም ይቀባሉ፣ መንገዱ ይስተካከላል። እናውቀዋለን ለምን እንደሆነ። ደግሞም ተገቢ ነው። በነገራችን ላይ ተገቢ ነው። አንድ ትልቅ ሰው ሲመጡ ተገቢ ነው። አንድ ትልቅ ሰው ሲመጣ ብዙ ሰው አዲስ አበባ ውስጥ ይመጣል። ብዙ ሰው በኤርፖርት ውስጥ ያልፋል። እንደኛ አይነት እንግዶች ምን እንባላለን መሰላችሁ? Ordinary እንግዳ ነን። ልክ ነው፣ ደግሞ ልክ ነው። አሁን ዛሬ ብዙ ሺህ ሰዎች በኤርፖርት ይወጣሉ። መኪና እየሄደ pick ያደርጋቸዋል። አንድ ሰሞን የሚመጡ ግን ለየት ያሉ እንግዶች አሉ። አለቆች ይባላሉ። እነሱ ሳይመጡ በፊት ነው የምናውቀው። ሽታው ይቀየራል፣ መዓዛው ይቀየራል፣ ዝግጅቱ ይቀየራል፣ አለባበስ ይቀየራል፣ አወጣጥ አገባብ ይቀየራል፣ የሆቴሎቹ ጽዳት ይቀየራል። ምን ሆኖ ነው? አለቃ ሊመጣ፣ የአለቃ መስዋዕት ነው። የማመልከው አምላክ ከምድር ነገስታት ሁሉ በላይ ነው። እሱ የነገስታት ንጉስ ይባላል። እሱ የጌቶች ጌታ ይባላል። የሰው አእምሮ capture አያደርገው። በምንም አይነት ማስተናገድ የሌለባችሁ ከአፋችሁ መጥፋት ያለች።